ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ምዕራፍ 2 ክፍል 40። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ጀምሩ። ኢክራም ከውድ እናቷ ጋር ሆና የተከራዩትን ቬሎ እያሳየቻት ነበር። በናት ወደ ኢክራም ክፍል ገብታ እየተጣደፈች ያቀረበችውን ሰላምታዋን ኢክራምና ወይዘሮ መሬም ከመለሱ በኋላ ኢክራም ኩርፊዋን ትታ ልታወራት የፈለገች ስለመሰላት በኑዬ እያለች በሳቅ ታጅባ ወደ በናት ተጠጋች። በናትም ፈጠን ብላ አንዴ ላናግርሽ ብላ ከፊት ሆና በመምራት ክፍሉን ለቃ ስትወጣ ኢክራምም ተከተለቻት። በናት ውስጧ እየፈራ ከወዲህ ወዲያ መንጎራደድን ይዛለች። ኢክራም ከኋላዋ እንዳለች በኑዬ የኔ ውድ ደህና ነሽ? በናት ወደ ኢክራም ቀረብ ብላ ኢኮ አይመን እዚህ ነው ያለው አለቻት ድምጿን ቀነስ አድርጋ። ምን አይመን? ኢክራም ውሃ እየሆነች ፊት ለፊቷ ያለውን የደረጃ መስኮት ገለጥ አድርጋ አይመንን አየችው። ስልኩን ጆሮው ላይ ቀስሮ አይኖቹን ወደ ፎቁ አንጋጧል። ወደ እሷ እንደሚደውል ግልጽ ነው። ቆይ በዚህ ምሽት ምን ይሰራል? ለሰርግሽ እንኳን ደስ ያለሽ ሊልሽ ነዋ። ለምን የመጣ ይመስልሻል? በእርግጠኝነት የሰማው አሁን ነው። አይተሸዋል አይደል ምን ያህል እንደተናደደ? እሺ አሁን ምን ተሻለ በኑ? የኢክራም እንባዎች እየተጠራሩ አይኖቿ ላይ ሰፈሩ። ቶሎ ብለሽ ወርደሽ አናግሪው፣ እንዲረጋጋ አድርጊው። አየሽ አይደል እኮ ስፈራ የነበረው ነገር አይኑን አፍጥጦ ቤታችን ድረስ መጣ። ይኮ ሄደሽ አናግሪውና ወደ ቤቱ እንዲመለስ አድርጊው። ካልሆነ ግን ወይ አባዬ ወይም ይዘዲን ይህንን ካዩ ሌላ ትልቅ ችግር ነው የሚፈጠረው። ኢክራም እንባዎቿን እየጠረገች አይ በኑ አላደርገውም። ከዚህ በኋላ አይመንን ላለማግኘት ለራሴ ቃል ገብቻለሁ። እሱም ላይ ሆነ ራሴ ላይ መጨከን አለብኝ። ተስፋ በሌለው ነገር ልቡን ላደክመው አልፈልግም። በቃ ውሳኔን ማወቅና መንገዴን መረዳት አለበት። ከዚህ በኋላ አይኖቹን የማየት አቅም የለኝም። እኔ ከዚህ በኋላ ባለትዳር ሴት ልሆን ነው። በኑ አይመን ለእኔ ከዚህ በኋላ የሀራሚ ሀራም ነው። እሱም ይህንን እንዲረዳ እፈልጋለሁ። በናት በንዴት አንገቷን እየወዘወዘች ኡፍ ምን አይነት ጣጣ ነው! የሚደውለው ወደ አንቺ ሳይሆን አይቀርም። ካላነሳሽለት በሩ ማንኳኳት አይቀርም። በቃ እሺ እኔ ሄጄ ላናግረው። በናት በፍጥነት መራመድ ስትጀምር ኢክራም አሁንም የሚፈሰውን እንባዋን እያበሰች በኑ ብላ ተጣራች። የሚስጥሯን ጓዳ በናትን። በፍጥነት ደረጃውን ስትወርድ የነበረችው በናት ለኢክራም ጥሪ አንገቷን በመነቅነቅ አቤት ስትላት ኢክራም ከልቧ በሆነ ስሜት በጣም አመሰግናለሁ አለቻት። በናት ግን መልስ ሳትሰጣት ወደ አይመን በረረች። በናት ከሩጫ በማይተናነስ እርምጃ እያለከለከች የግቢውን በር ስትከፍተው በጭንቀት እየተንጎራደደ የነበረው አይመን ወደ በሩ ዘወር አለ። በዚህ ቅጽበት ሙነወርም ከኮንትራት ታክሲው እየወረደ ወንድሜ ደህና ነህ እያለ ወደ አይመን ተቃረበ። የአይመን ትኩረት ግን በናት ላይ ብቻ ነበር። በናት የአይመንን ሁኔታ ስታይ በሐዘን አንጀቷ እየተላወሰ አይመን አለችው። እሱም ሰላምታ እንኳን ሳያቀርብላት ወደ እሷው እየገሰገሰ ኢኩስ የት ናት? ለምንድነው ስልክ የማታነሳው? እያለ የጥያቄ ማዕት አስከተለባት። አይመን እባክህ ትንሽ መረጋጋት ትችላለህ? ስለ ኢክራም ማግባት ሰምተህ እንደመጣህ አውቃለሁ። ግን እባክህ በዚህ ምሽት አንተ እዚህ መምጣትህን እና አባዬ ካወቁ ሌላ ትልቅ ችግር ይፈጠራል። ስለዚህ ትንሽ ራቅ ብለን እናወራ። በዚህ ሰዓት ሙነወር የበናትን ንግግር ቀበል አድርጎ ልጅቷ ልክ ናት ወንድሜ፣ ትንሽ ገለል ብለን ብናወራ ጥሩ ነው እያለ የአይመንን ትከሻ ዳበስ አደረገው።
አይመን ምራቁ እንደደረቀ አሁንም ቁጣ እንደጋለበው ጥሩ ግን እኮ አሁኑን መምጣት አለባት። ሁሉንም ነገር እሷ እንድታስረዳኝ እፈልጋለሁ። እሷን ማግኘት አለብኝ። አይመን አሁንም ድርቅ እንዳለ ነው። የአይመን ጉዳይ ግራ ያጋባት በናት በቀላሉ ልታሳምነው እንደማትችል ስለታወቃት ቀልጠፍ ብላ እኮ እሺ፣ መጀመሪያ ግን ከኔ ጋር እናውራ ብላ መንገዱን ከፊት ሆና መራችው። ሙነወርም የአይመንን እጅ እየያዘ በል ወንድሜ እንሂድ አለው። አይመን ግን ነገሩ አልተዋጠለትም። ሶስቱም ትንሽ ከተጓዙ በኋላ ቅያሱ በኩል ከተሰራው ግቢ መቀመጫው እንደሚመች ካስተዋለች በኋላ በናት ተቀድማ የግቢው ጎን ላይ የተነጠፈው ድንጋይ ላይ ቁጭ አለች። ሙነወርና አይመንም ፈንጠር ብለው እሷን ተከትለው ተቀመጡ። ሁሉም በየተራ የምሽቱን ነፋስ ወደ ውስጣቸው ከማጉ በኋላ ሙነወርና በናት ትኩረታቸው ድንዝዝ ብሎ ወደ ተቀመጡ አይመን አደረጉ። የበናት ንግግር የሚጠበቅ ነውና እንደምንም አይመንን ሳትጎዳ የኢክራምን እውነት እያስታመመች መናገር አለባት። በረጅሙ ተንፍሳ ጥቂት ዝም ካለች በኋላ አይመን፣ ከምን እንደምጀምር በእርግጥ አላውቅም። የእውነት እኔም በኢኮ ውሳኔ በጣም ተናድጃለሁ። ማለት በዚህ ሰዓት ደስተኛ ልሆን ነበር አይደል የሚገባው? አዎ በጣም የምወዳት ጓደኛዬ ወንድሜ ልታገባው ነው። ግን በተቃራኒው ነው ከፍቶኛል። ምክንያቱም ልቧ አንተ ጋር እንዳለ አውቃለሁ። አየህ ኢኮ የተሻለ ብላ ያሰበችውን መንገድ እየተጓዘች ነው። ለሁለታችሁም ሁለታችሁም እድላችሁ ላይ የተከተበውን መራራ እውነት ሁሌም ከማስታመም ቁስሉን ቆርጦ መጣልና ወደፊት መሄድ ትፈልጋለች። ልክ ናት። ግን እኔ ትክክለኛ ጊዜ ነው ብዬ አላምንም እና ከምንም በላይ ይሄ እውነት አንተን በጣም እንደሚጎዳ አውቃለሁ። ለአንተ ከባድ ነው፣ ግን ሌላ አማራጭ የለም። ታውቃለህ አይመን፣ ኢኮ ወንድሜ እንደምታገባው ከሰማሁ በኋላ አኩርፊያታለሁ። በውሳኔዋ በጣም ተናድጃለሁ። ግን ይህንን ውሳኔዋን መቼም እንደማትቀይረው አውቃለሁ። ዛሬ ቬሎ ለመምረጥ ሶስታችንም ሄደን ነበር። ወንድሜ ከደስታው ብዛት የወደደችውን ቬሎ ሁሉ ገዝቶላታል። እሷን ደስተኛ ለማድረግ ሁሉንም እያደረገ ነው። ኢኮም ቢሆን እድሏን ለመቀበልና ፈገግ ለማለት እየሞከረች ነው። አይመን፣ ለአንተ በጣም ከባድ እንደሆነ እረዳሃለሁ፣ ግን እባክህ ለመረጋጋት ሞክር። ራስህን አትጉዳ። አየህ አንተ ሚስትና ልጅ አለህ፣ ትልቅ ቤተሰብም አለህ። የወደፊት ህይወትህንም አስብ። እንደዚህ ልብህ አዝኖ እንዴት ነው ህይወትህን የምትመራው? የሆነ ቀን ላይ መረጋጋት አይቀርም። ነገር ግን አሁን ላይ በሚሰማህ ትኩሳት ነገሮችን አታበላሽ። እየመከርኩህ አይደለም፣ ግን አይመን ይህንን ሁሉ የምለፈልፈው የኢኮን ያህል ያንተም ህይወት ስለሚያስጨንቀኝ ነው። ምናልባት ችግሩ ፊት ለፊት ከመጣ ቢያሸንፍህም እንኳ ድፍርሱን አጥርቶ ሊያሻግርህ ይሆናል፣ ሊያጀግንህ ይሆናል። ደግሞ አላህ ከዚህ በኋላ ያዘጋጀልህን መልካም ነገር ይኖራል። የአላህን ውሳኔ በትዕግስት ጠብቅና ለራስህ ድረስለት እባክህ አይመን። አይመን ከረጅም ዝምታ በኋላ ወደ በናት እየተመለከተ ስለዚህ በስተመጨረሻ እጇን ሰጠች ማለት ነው? አይመን መልስ የሌለውን ጥያቄ ሲሰነዝር በናት በዝምታ አንገቷን አቀረቀረች። መቼም የማልቀበለው እውነት ቢሆንም ግን በዚህ የስቃይ ሰዓት ላይ ህመሙ ምን ድረስ እንደነበረ እንዳወቅኩ ንገሪልኝ። የዛኔ የኢዘዲን ካፌ ውስጥ መጥቼ አባቴ ስለፈለገ ብቻ ላገባ እንደሆነ ስነግራት ልቧን ምን ያህል እንደሰበርኩት በትክክል ዛሬ እንዳወቅኩና ለአመታት ልቧን ሳደመው እንደኖርኩ አሁን በደንብ እንደተረዳሁት እና ከረፈደ ማወቄን ንገሪልኝ። በናት እንባዎቿ ጉንጮቿ ላይ እየተዘረገፉ በእሽታ አንገቷን ነቀነቀች እና እውነቷንና አዲስ መንገዷን ራሷ እንድታብራራልኝ ግን እፈልጋለሁ። በናት አሁንም አንገቷን በሽታ ነቀነቀችለት። አይመን አንገቱን ወደ መሬት ላከ። ሙነወር ሁለቱንም በጥሞና ካዳመጠ በኋላ ከተቀመጠበት እየተነሳ በቃ ወንድሜ ኮንትራት ታክሲውን ጠርቼዋለሁ። እስኪመጣ አንተ እዚህ ጠብቀኝ፣ እኔ እሷን ቤት አድርሻ ትመለሳለሁ። በናት አይ ችግር የለውም ቅርብ ስለሆነ ራሴ መሄድ እችላለሁ አለች። እሷም ከመቀመጫዋ እየተነሳች። በናት አይመንን በሀዘን እይታ ተሰናብታው ከሙነወር ጋር እስከ ግቢው ድረስ ምንም ሳይተነፍሱ ደረሱ። በቃ ደርሰሻል። ጓደኛዬን ስላረጋጋሹ በጣም አመሰግናለሁ። እንዴት እንደማደርግ በጣም ጨንቆኝ ነበር። እኔም አመሰግናለሁ። በቃ ደህና ደር። ይቅርታ ግን አንድ ነገር መጠየቅ እችላለሁ? አለች በናት። ምን? ስልክህን ትሰጠኛለህ? ሙነወር ግራ በመጋባት ተመለከታት። በናት ፈጠን ብላ ማለቴ ስለ አይመን ከራሱ በቀር ስለ እሱ ልጠይቀው የምችለው ማንም ሰው የለም እና ለክፉም ለደጉም ያንተን ስልክ በወስድ የተሻለ ነው ብዬ ነው። ያው ጓደኛው ነህ ብዬ ነው መቼም። ሙነወር ፈገግ እያለ የ business card ኡን ከኪሱ አውጥቶ እየሰጣት አይመን ከጓደኛዬም በላይ ወንድሜ ነው። በማንኛውም ሰዓት ልትደውይልኝ ትችያለሽ አለ። እሺ አመሰግናለሁ። እና በቻልከው አቅም ከጎን ሁን። እሺ እሺ፣ ደህና ደር፣ ደህና ደሪ። ሙነወር ወደ አይመን ተመልሶ አንድ ላይ ሆነው ወደ ሙነወር ቤት ገሰገሱ። ሙነወር በጭንቀት ስለተወጠሩት የአይመን ቤተሰቦች ደውሎ አይመን ደህና እንደሆነና ዛሬ እሱ ጋር እንደሚያድር አሳምኖ ስልኩን ዘጋው። ሁሉም የቤተሰብ አባል ምንም ነገር ባለመፈጠሩ ሰላም ቢሰማቸውም አቶ ዩሱፍ ግን የልጃቸው አይመን ነገር ውሃ ቅዳ ውሃ መልስ ሆኖባቸው ይበልጥ ግራ ተጋብተዋል። ሙነወርና አይመን ወደ ቤት ሲገቡ ወይዘሮ መይሙና ተኝታ ስለነበር አንድ ሀሳብ ቀሎላቸዋል። አይመን ሙነወር ወዳዘጋጀለት ክፍል እንደገባ እንደ ነገሩ ኢሻን ሰግዶ ጥቅልል ብሎ ተኛ። በተቃራኒው ሙነወር አይመንን ከዚህ ጭንቀት ሊያድንበት ስለሚችል ነገር እያውጠነጠነ ሌሊቱን አጋመሰው። ኢክራም ጥላው ልትሄድ ወደ ተሰናዳቸው ትዝታዋ ተመልሳ ስለ አይመን አሰበች። ስላሳለፉት እያንዳንዱ ነገር፣ ስለሆኑት ቅጽበቶች፣ ስለሳቁበት አጋጣሚ፣ ልባቸው ስለደማበት ሁናቴ፣ ስለ ሁሉም ነገር። በዚህ መሀል በናት ከሄደችበት መምጣቷን ስትመለከት ሊገታ ያልቻለውን እንባዋን እየጠረገች ምን አለሽ? ደህና ነው አለች። ምንም ነገር ለመስማት ዝግጁ መሆኗን እያሳበቀች። በናትም ትንፋሿን ሰብስባ ደህና አይደለም፣ በጣም በጣም አዝኗል፣ ከፍቶታል፣ ተናዷል። ሌላም ጨምርልሽ እና ከዓመታት በፊት ሊያገባ እንደሆነ ሲነግርሽ ምን ያህል ልብሽን እንደሰበረው አሁን ላይ እንዳወቀው ንገሪያት ብሎኛል። እንደዛ ቢሆንም ግን ሁሉንም ነገር ከአንቺ አንደበት ማረጋገጥ ይፈልጋል። በናት ጥላት ወደ መኝታ ቤቱ ገባች። የተቋረጡት የኢክራም እንባዎችም ቦታቸውን ያዙ። በአስፈሪ ዝምታ የተዋጠው አይመን ጣቶቹ በዲጂታል ሙስባሃ እየተንቀሳቀሱ አይኖቹም ክስም እንዳሉ የሞት ጥላ ያጠለለበት ገጽታው ይበልጥ ያስፈራል። ካለበት መኝታ ቤት በመስኮቱ ትይዩ በኩል ካለው ወንበር ላይ ተቀምጦ የከሰሙት አይኖቹን ወደሚያምረው ዛፍ ላይ ተክሏል። ሙነወር እንደ ፈራና ሹክክ እንዳለ ወደ አይመን ክፍል ገባ። ማለትም ወደ ገዛ መኝታ ቤቱ። ፊት ለፊቱ ከተቀመጠ በኋላ በአይኖቹ ሞልቶ ሊያየው እየፈራ ወንድሜ አለ ሙነወር። አይመን እንደደነዘዘ ነው። እማዬ ቆንጆ ቁርስ ሰርታለች እና እየጠበቀች ነው። ታች እንውረድና ቆንጆ ቁርስ እንብላ።
ደግሞ ብታይ ማታ ላይ አንተ መምጣትህን ስነግራት ለምን አልቀሰቀሳችሁኝም ብላ ተናዳብኛለች። በዛ ላይ ያየሁት ህልም አለ እነግረዋለሁ ቶሎ ነው ብላለች። አይመን በረጅሙ ከተነፈሰ በኋላ የእውነት ያንን ሰውዬ ታገባዋለች አይደል? ሙሉ ሀያቷን በሙሉ ከእሱ ጋር ልትኖር ተስማምታለች። ያ ሰው ነው የኔን ኢክራም የነጠቀኝ እና የህይወቷ አጋር የሚሆነው እሱ ነው፣ እሱ ነው ማለት ነው እድለኛው። የአመታት ህልሙንና የኔን ምኞት የሚኖረው ያ ሰው ነው። ሙነወር ሀሳብ እየገባው አይኑን ሰበረ። ቆይ ለምን እሱ ነው ማግባቷ የዚህን ያህል አስፈላጊ ከነበረ ለምን እሱ ሆነ? ለምን ሌላ ሰው ቢሆን የሚለውጠው ነገር ነበር? አሁን እየተሰማህ ያለውን የልብህን ስብራት ሌላ ሰው ቢሆን ይቀይረው ነበር? አላውቅም። አይመን ሳያስበው ጮክ አለ። አላውቅም። እሱን ግን በጭራሽ ማግባት የለባትም። ንዴቱን ያስታግስለት ይመስል ጠረጴዛውን በኃይል መታው እና ለደቂቃዎች አለከለከ። ሙነወር ከቅድሙ ይበልጥ እየፈራ ከተመለከተው በኋላ ይኸውልህ ወንድሜ፣ ስሜት ይገባኛል ብዬ ህመምህን ላቀለው አልፈልግም። ግን እንደኔ ያገባቸው ሰው ማንም ይሁን ማን ኢክራም ትክክል ትመስለኛለች። አይመን በቁጣ ተመለከተው። አዎ ልክ ናት ወንድሜ። አንተንም ራሷንም ስቃዩ ማብቂያ ከሌለው ህመም እያዳንሽ ነው። እሷ ላይ አትዘን፣ ራስህም ላይ አትዘን። ባይሆን አላህ ከጻፈልህ ቀድር ጀርባ አንዳች ውብ ነገር እንዳዘጋጀልህ እመን። ይሄ ማዕበል የሚያጠራው አንዳች መደፍረስ ያለ ይመስለኛል። እሱን ለማየት ደግሞ መታገስ አለብህ። አይመን አንገቱን በአሉታ እየነቀነቀ በአንተ ቦታ ብሆን ከአንተ የተሻለ እንደምመክርህ አምን ነበር። ትልቁ ችግር እኔ የሚሰማኝ ስሜት ሊሰማህ አለመቻሉ ነው። ግን እንድታውቅልኝ የምፈልገው ትልቁ ነገር ይህንን ህይወት ያለ ኢኩ መግፋት አልችልም። አይኖቼን ስገልጥ እሷ ነበረች። የማውቀውን ህይወቴን በእያንዳንዱ ቅጽበት እሷ ነበረች። ምንም ያህል ብጎዳትና ሁለታችንም ብንታመምም እንኳ አብረን ስንሆን ግን ሁሉም ነገር ውብ ነበር። አውቃለሁ ካለ እሷ ህይወትን ልለምደው እችል ይሆናል፣ ግን ያለ እሷ መቼም ቢሆን ደስተኛ ህይወት አይኖረኝም። የኔ እንኳን ባትሆን ልቧ ውስጥ እኔን ማመኗን ማሰብ የህይወቴ ብርታት ነው። የሌላ ሰው ከሆነች ግን ሁሉም ነገር ያከትማል። ድጋሚ በረጅሙ ተነፈሰ። ወንድሜ የሚሰማ ስሜት ሁሉ እውነት ቢኖረውም ግን እኔ ከተረዳሁ በላይ ኢክራምን ብትረዳት ጥሩ ነው። በዚህ ሰዓት ከምትፈልገው በላይ የሚያስፈልግህ ነገር ላይ ትኩረት አድርግ። ፍቅር ማለት እኮ ያ የደስታ መፍለቂያ ብቻ አይደለም፣ ልብን የሚያደማ ጥቁር ጥላሸት የከበበው እሾህም ጭምር ነው። ኢክራም እድለኛ ትሁን እድለቢስ፣ ግን ምን ያህል እንደምትወዳት አይቻለሁ። ግን ይህንን ያህል የምትወዳት ከሆነ ከዚህ በኋላ አታገኛት። በቃ አትቅረባት። ባገኛትና በቀረብካት ቁጥር ህመሟን ከመቀስቀስ ውጪ ምንም ልታደርግላት አትችልም። ምንም ያህል እውነት ቢኖርህ ትክክል ግን አያደርግህም። አይመን በቃ ወደ ቤት ልሂድ ብሎ ተነሳ። እንዴ ወዴት ነው? ተረጋጋ እንጂ። ሙነወር የአይመንን እጅ አጥብቆ እየያዘ ተረጋጋ ወንድሜ፣ ወደ ቤት መሄድ ይሄ ይቀራል። ግን ቤት ሄደ በጥያቄ ከሚያጣድፉ የኡሚን ቁርስ በልተን በደንብ እናወራ እና ትናንት የነገርኩ ቦታም ሄደን አንድ ላይ ሱቁን እናየዋለን። አይሻልም? የፈለግከውን በል፣ ግን በዚህ ሰዓት ብቻ ልተውህ አልችልም። አይመን ትንሽ ለዘብ አለ። ተያይዘውም ወደ እናት መይሙና አቀኑ። እናት መይሙና በተለመደው ፈገግታዋ ካስተናገደቻቸው በኋላ ለአይመን ያየችውን ህልም በዝርዝር ነገረችው። እናም ሊገጥመው ያሰበ አንዳች መጥፎ ነገር ስላለም እንዲጠነቀቅና በዱዓ እንዲበረታ አያይዛ ከነገረችው በኋላ ሙነወር ለአዲሱ ሱቅ የሚሆነውን የሱቅ ኪራይ ለማየት ደላላው ወደ ላከለት ሞል አቀኑ። ሙነወርና አይመን የሞሉ አራተኛ ወለል ላይ እንዳሉ አንዳች ነገር ግን ተፈጠረ። በናት ኢክራምና ኢዘዲን ከአንድ ወርቅ ቤት እየወጡ እንደሆነ እና አይመን ተመለከቱ። ኢዘዲን የተቻኮለ በሚመስል መልኩ በናትን ግንባሯን ስሞ ኢክራምን ደግሞ ጉንጮቿን በአይበሉባው ከዳበሰ በኋላ በፈገግታ ታጅቦ ከተሰናበታቸው በኋላ ሊፍቱን ተጭኖ ገባ። እነሱም እርምጃቸውን ሲቀጥሉ ከነ አይመን ጋር ፊት ለፊት ተገጣጠሙ። ኢክራም ልቧ ከስንት እንደሆነ ባታውቀውም ክፍልፍል ስብርብር ብሏል። መሬት ተሰንጥቃ ብትውጣት ምኞቷ ነው። በፍጥነት ወደ በናት ዞራ በናት አታደርጊውም፣ እዚህ መሆናችን አንቺ ነሽ አይደል የነገርሽው አለች። በናትም እየተቆጣች አብደሻል፣ ልታገኙ እንደማትፈልግ እያወቅኩ እንዴት እጠራዋለሁ? ታዲያ እንዴት እዚህ መጣ? የኔ እመቤት የምንኖረው እኮ አንድ ከተማ ላይ ነው። አንቺ ስላልፈለግሽ ብቻ ላታዩ አትችይም። አይመን እየሆነ ያለው ነገር ሁሉ ተአምር ሆኖበታል። እሱ በሐዘን ኩርምት ብሎ፣ እሷ ግን እንደ ልጅ ስትቦርቅ ሲመለከታት የማገጠችበት ያህል የከዳችው ያህል ውስጡ ደማ። ሙነወር ፈራ ተባ እያለ ወንድሜ የሱቁ ባለቤት እየጠበቀን ነው፣ ወደ ላይ እንሂድ። አይመን የሙነወርን ንግግር ችላ ብሎ ልቡ እንደመራው ወደ ኢክራም ገሰገሰ። ውድና የተከበራችሁ የሚስኪቲዮ ቻናል ተከታታዮቼ ክፍል 41 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።